በዚህ ቪዲዮ የተማሪዎችን ውጤት በ Excel እንዴት ማዘጋጀት እንደሚቻል ቀለል ባለ መልኩ አሳያችኋለሁ። እስከ ቪዲዮው መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ቀጥታ ወደ በመጀመሪያ total ውጤት ላይ total እናገኛለን። Total ለመስራት የትምህርት አይነቶችን select አድርገን ከ total እስከሚለው ድረስ select ካደረግን በኋላ ቀጥታ auto sum የምንለው ውጤቱን መስጠት ይችላል። ከዛ ይሄን የመጀመሪያው አንድ ተራ ቁጥር 1 ላይ የሰራነውን ውጤት drag አድርገን በመውሰድ እስከምንፈልገው ድረስ drop ማድረግ። Total ን በዚህ መልክ ሰራን። ከዛ average ን ለመስራት is equal to ብለን average ብለን እንጽፋለን። ከዛ bracket እንከፍትለታለን። ከዛ ኮርሶችን እንመርጥለታለን። ከዛ bracket መዝጋት ነው መልሰን። ከዛ enter። Average ን በዚህ መልክ ሰራን። በተመሳሳይ drop ማድረግ ይኖርብናል። A ለማግኘት አንድ ተማሪ greater than 90 ማምጣት ይጠበቅበታል። B ለማግኘት ደግሞ 80 እስከ 90 average ኡ ማለት ነው። C ለማምጣት 70 እስከ 80 ማምጣት ይኖርበታል። Grade ኡ ደግሞ D ለመሆን 60 እስከ 70 መሆን አለበት። F ለማምጣት 50 እስከ 60። በዚህ መልኩ ነው grade ን የምሰራው። እናንተ በፈለጋችሁት መስጠት በፈለጋችሁት እናንተ በዚህ ነው። Grade cell ላይ click አድርገን is equal to if bracket እንከፍታለን። Grade ን የምሰራው እኔ በ average ኡ ነው። J4 greater than or equal to 90 comma A quotation comma if bracket ከፍታለሁ ደግሜ J4 greater than or equal to 80 comma quotation ኗን B comma if bracket ከፍታለሁ J4 greater than or equal to 70 comma grade D comma if bracket ከፍታለሁ J4 greater than or equal to 60 comma grade D comma if bracket ከፍታለሁ J4 greater than or equal to 50 comma grade F። ከዛ bracket ኦችን ቆጥሬ እዘጋቸዋለሁ። የከፈትኳቸውን bracket 1 2 3 4 5 5 bracket እዘጋለሁ።
1 2 3 4 5 ከዛ enter። እዛ drop አድርጌ select አድርጌ drop ማድረግ ነው። የመጨረሻው rank። Rank ን ለመስራት is equal to rank bracket ከፍታለሁ። በ average ም በ total መስራት ትችላላችሁ። እኔ በ total ልስራው። I4 click አደርጋለሁ። Comma dollar ደግሜ I4 I dollar 4 ሁለት ነጥብ click አድርጋለሁ። Dollar I dollar እስከ I eight ከአምስተኛው ድረስ ለማለት ነው። I eight ከዛ bracket ዘጋለሁ። ከዛ enter። ከዛ select አድርገን ጥቁር የመስቀል ምልክት ስትመጣ select አድርገን እስከ መጨረሻ እስከምንፈልገው መልቀቅ ነው። አሁን ከዚህ ውጤት እንኳን ስናስቀምጥ የትምህርት አይነቶች ላይ ውጤት ፊዚክስ ሁለተኛ ተራ ቁጥር ጎይቶም ፊዚክስ ውጤት ስንሞላ ተሳስተን ከሆነ ምሳሌ ነው። 19.5 የሆነውን ተሳስቼ ነው 98 ነው ያመጣውም ብል ሌሎች እነዚህ ማስተካከል አይጠበቅኝም፣ በራሱ function ኑ ያስተካክላል። ሌሎቹ total፣ average፣ grade፣ rank ኡም automatically ይቀየራሉ። ሁለተኛ ደረጃ የነበረው አንደኛም ሊሆን ይችላል፣ ሊቀያየር ስለሚችል ሌሎችን መንካት አያስፈልግም። Okay፣ አንደኛ ሆነ። ውጤትን በዚህ መልክ ሞላን። እዛ ከታች ላይ max እና min ያስቀመጥኩት አለ። Maximum ማለት በ subject ኦቹ ከፍተኛ ውጤት ማን እንዳመጣ የምንለይበት ነው። Max ን ለመስራት equal to max bracket እንከፍታለን። ውጤቶች select ማድረግ፣ bracket መዝጋት፣ enter። 96 ያመጣ ቆይቶ እዛ በተመሳሳይ ይሄን select አድርገን ጥቁር የመስቀል ምልክት ስትመጣ ከመጨረሻው ድረስ drop ማድረግ። Mean ማለት በ subject ኦቹ ወይም በትምህርት አይነቶቹ ዝቅተኛ ውጤት ያመጣውን የምንለይበት መንገድ ነው። Max ጋር formula ው mean ብቻ ማለት ነው። Is equal to mean bracket እንከፍታለን። Select ማድረግ subject ኦችን፣ bracket መዝጋት፣ enter። Select አድርገን drop ማድረግ ነው። በተመሳሳይ ለዛሬው ቪዲዮ ይህን ይመስላል። ለቀጣይ እስከምንገናኝ ድረስ መልካም ቆይታ እንዲሆንላችሁ እየተመኘው ቻናላችን subscribe እና like በማድረግ እንድታበረታቱኝ እጠይቃለሁ። አመሰግናለሁ።